እንደ ትግል ስትራቴጂ አብሮ መደመር አዋጭ አይደለም። እንደ ትግል ስትራቴጂ አሁን እንደ እስልምና ብቻ ስናየው ሳይሆን እንደ ትግል ስትራቴጂም ራሱ አዋጭ የሆነ ነገር አይደለም። ለምን ከተባለ አንደኛ የሀሳብ ብክለትን ያስከትላል። ይህንን ከእስልምናም አንጻር ልናየው እንችላለን። በዘመናዊነት ታሽጎ ነው የሚመጣው የፌሚኒዝም ምናምን አመለካከት ማለት ነው። እና እኒህ አመለካከቶች በዘመናዊነት ታሽገው ስለሚመጡ ወጣቶችን በተለይ ወጣት ሴቶችን ከዲን የማሸሽ ኃይላቸው ከፍተኛ ነው። ለምን ከተባለ እናትነትን እንደ ጭቆናና የባከነ potential፣ በቃ ባከነች፣ ትዳር ውስጥ ገብታ potential ሏን አልተጠቀመችም የሚል፣ በቃ career over family፣ እንጀራንና ቤተሰብን አጋጭቶ የመምጣት አካሄድ ማለት ነው። ትዳርን እንደ አባወራዊ ወጥመድ አድርጎ የመቅረጽ፣ ቤተሰብን እንደ ወንድ መጨቆኛ tool አድርጎ ማየት፣ ለባል መታዘዝን እንደ ጭቆና መመልከት፣ እኒህ አይነት አመለካከቶች ሙስሊም ሴቶች ዘንድ በተለይ ወጣት ሙስሊም ሴቶች ዘንድ እንዲስፋፋ የማድረግ ኃይል አለ። ወንድ ልጅ የቤተሰብ መሪ መሆኑን of course አባወራዊ ስርዓቱን እስልምና አጽድቆታል ብለን አስበናል። الرجال قوامون على النساء provider ሆኖ መጥቷል። ነቢዩም ሰለላሁ ዐለይሂ ወሰለም ሚስት ለባሏ መታዘዝ እንዳለባት በተደጋጋሚ በብዙ ሀዲሶች ተናግረዋል። ስለዚህ የቤተሰብ መሪ ወንድ መሆኑ ይታወቃል። ይሄ እስልምና አስቀምጦት የሄደው ሞዴል ነው። መሪ ከሆነ ደግሞ ኃላፊነት አለበት። ኃላፊነት ካለበት ደግሞ ስልጣን ይኖረዋል ማለት ነው። Of course ስልጣኑ የተገደበ ነው። የፌሚኒዝም እንቅስቃሴው ደግሞ ለባል መታዘዝን እንደ ሞት ነው የሚመለከተው። ስለዚህ ይሄ አመለካከት በሙስሊም ሴቶች ዘንድ፣ ወጣቶች ዘንድ እንዲስፋፋ ያደርጋል፣ እዚህ እንቅስቃሴ ላይ መለጠፍ ማለት ነው። ከዛ ግን ምንድን ነው? ስለዚህ ስራ ውጪ ይላል። የፌሚኒዝም shape ያደረጉ አካላት ለባል መታዘዝን እንደ ነውር ይቆጥሩታል። ከዛ ግን ስራ ቦታ ሄዳ ላለቃዋ ግን ታዛዥ ትሆናለች። ላለቃ መታዘዝ ብቸኛ ስኬት ተደርጎ ይታያል። ያንኛው ደግሞ በቃ የታሰረች ሴት ተደርጋ የመታየት እንዲህ አይነት የአመለካከት እንትኖች እንዳሉት በግልጽ ይታወቃል ማለት ነው። ስለዚህ ምንድን ነው የሚሆነው? ወጣት ሴቶች እስልምናን ከፌሚኒዝም መርሆች ጋር ለማገጣጠም አጉል አክሮባት ውስጥ እንዲገቡ ያስገድዳል። ጫና ስለሚያደርግ ማለት ነው። ፕሮፓጋንዳው ከፍተኛ በሆነ በጀት የሚታገዝ ስለሆነ ማለት ነው። በሂደት ሂጃብን መጥላት፣ መተው፣ እስላማዊ ጾታ መርሆችን እስከ ማጣጣል ሲደርሱ የሚታይባቸው ወቅቶች አሉ። ወንዶችን እንደ ጠላት ሲቆጥሩ ይታያሉ። የምዕራቡን አመለካከት የጾታ መደብ ጦርነትን ወደ ሙስሊሞች የማምጣት ይሄ በወንዶቹም በኩል አለ። በነገራችን ላይ በወንዶቹም በኩል ሴትን የመጥላት የማውገዝ አቅጣጫዎችን አጉልቶ የማውጣት ሂደቶች አሉ ተብሎ ይታሰባል። መለኪያ መስፈርቶቻቸውን ሲቀይሩ ይስተዋላል ማለት ነው። አብረህ ስትሰራ በ bigotry ጫና እየጎተቱ ያመጣሃል። ተው ጥላቻ ታስፋፋ ምን እያሉ እንዲህ አይነት ነገሮችን የማውጣት አቅጣጫ አለ። ምን ያክሉ ሴት መርህ አውቆ ይታገላል የሚለውስ ራሱ እንትን ይላል ማለት ምን ያክል ወጣት ሴቶች የእስልምና መርህ በደንብ ተገንዝበው ምን ብለው እንቅስቃሴውን shape በማይጋጭ መልኩ ያስኬዳሉ የሚለው፣ በማይጋጭ መልኩ ማስኬድ ይቻላሉ የሚለው ራሱ የሚፈጥረው ውዝግብ እንዳለ ሆኖ ማለት ነው። ሌላው ደግሞ ለብዙዎች ፍረጃ ያጋልጣል። ፌሚኒዝም የትዳር ጠላት፣ የወንድ ጠላት፣ አመፀኛ የሚሉ ፍረጃዎች ተስፋፍተዋል በዓለም አቀፍ ደረጃ። እንደውም በምዕራቡ ዓለም እኒህ ነገሮች እያሸነፉ እየመጡ ይመስላል። Traction እያገኙ ነው። ፍረጃዎቹ ሙሉ በሙሉ ሐሰት ናቸው ልንል አንችልም። ጽንፍ የወጡባቸው ነገሮች እንዳሉ፣ የወንዶቹም በጣም ብዙ ጽንፍ እንቅስቃሴ አለ። አሁን red pill እንቅስቃሴ የሚባል አለ። ለምሳሌ በጣም ጽንፍ የወጡ ነገሮች አሉ። በዛም በኩል ብዙ የሚወቀስ ነገር አለ። ይህ የምዕራቡን እየኮረጅን የምናመጣቸው ነገሮች በሁሉም በኩል ችግር ፈጥረዋል። ወንዶች የእንቅስቃሴው አጋር እንዳይሆኑ ያደርጋል። ሌላው reshape ማድረግ የሚቻል አለመሆኑ ነው። ማለት አንድ እንቅስቃሴ ላይ መለጠፍ ካለብህ እንኳን okay ይህንን እንቅስቃሴ እኔ ገብቼበት ላስተካክለው እችላለሁ ወይ፣ እንትኖቹን ላርመው እችላለሁ፣ የራሴን version ልፈጥርበት እችላለሁ ወይ የሚለውን ነገር እንደ ስትራቴጂ አስበህ መግባት ይኖርብሃል። በፌሚኒዝም ግን ይህንን ነገር ማድረግ እጅግ በጣም ከባድ እንደሆነ ማየት እንችላለን። ለምን ከተባለ ራሱን የቻለ fund ና fund አድራጊ ያለው ንቅናቄ ነው። የፕሮፓጋንዳ አቅማቸው እጅግ ከፍተኛ ነው። ቁጥራቸውም ብዛታቸውም ቀላል አይደለም። Overrun አድርገውታል። ቦታውን በሙሉ ይዘውታል። Symbolic ውክልናውን ወስደውታል። ስለዚህ እንዲህ አይነት እንቅስቃሴ ውስጥ ገብቶ መለጠፍ ከጥቅሙ ይልቅ ጉዳቱ የሚያመዝንና አብሮ ለማስኬድ በጣም ብዙ አይነት አክሮባት ውስጥ የሚያስገባ ነው። ያ ብቻ አይደለም፣ አስቸጋሪ ግንኙነት ነው የሚሆነው። ያንን ግንኙነት ለማስተካከል አስቸጋሪ፣ እየመረጡ መተው ከባድ ነው፣ ፓኬጅ ሆኖ ስለሚመጣ ማለት ነው። የ ideology ልዩነት ባለበት አብሮ መስራት በጣም ከባድ ስለሚሆን ማለት ነው። Manage ማድረግ የሚችለውስ ምን ያክሉ ሙስሊም ነው ብለን ብንጠይቅ ራሱን የቻለ ብዙ ችግር ሊገጥም ይችላል። ስለዚህ ለማገጣጠም መከራቸውን የሚያይ የማህበረሰብ ክፍል ካለ ይሄ ጉዳት ስለሚኖረው ፌሚኒዝምና እስልምና አብሮ ይሄዳል የሚለው ነገር የሚያስኬድ ነገር እንዳልሆነ ማየት እንችላለን።